ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከዚህ በፊት ተመልካቾች እንደምታስታውሱት አንድ ታሪክ ወደ እናንተ አድርሰን ነበረ። የቀድሞ የፍቅር አጋሬ የወለደችው ልጅ ያንተ ነው እያለችኝ ነው፣ ይሄን ማወቅ ማጣራት እፈልጋለሁ ብሎ ባለታሪካችን ወደኛ መጥቶ ነበረ። እሱ ከመጣ በኋላ ወይም የእሱ ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች ከደረሰ በኋላ የቀድሞ የፍቅር አጋሩ መታ ልጃቸውን የተወለደው ልጅ ይዛ መታ ምላሽ ሰጥታን ነበር። በእሷ በኩል ያለውን ነገር አካፍላን ነበረ።
እቺ ልጅ ልክ ግንኙነት ያደረገችለት የነሐሴ ፍስክ ከልጁ ጋር በፊት አስቀድማ በጾሙ ትጀናጀን ነበር።
እህትማማች እንደሆነ አያውቅም።
አያውቅም።
አዎ።
እየፈተናችሁት ነው።
አዎ፣ እየፈተን ነው።
ምሳ በላን፣ ቀጥታ ልደት አለብኝ ብላ ሄደች። አደረች። አትደሪ ስላት አደረች። በበነጋታው ዋለች እስከ 9 ሰዓት።
ምክንያቱም ከሱ ጋር ዛሬም ግንኙነት ዛሬ ከሱ ጋር አድሬ ከሆነ እንደነገው ደግሞ እዛኛው ጋር አድሬ ያለው።
እቺ ልጅ ከነሐሴ ፍስክ ጀምራ ከሁለታችንም ሁለታችንም እያስኬደች ነው። እኔም አልዋሸው ነገር ክርስቲያን ማተባለኝ።
እሺ፣ አሁን ይሄ የወለድሽው ልጅ የማን ነው?
አላውቅም። የሱ ይሁን የዛ ይሁን አላውቅም።
ነውር የሚባል ደግሞ ነገር አለ። ነውር ማለት አንዲት እናት ያረገዘችው ከማን እንደሆነ እስከማታውቅ ደረጃ ድረስ አስገዳጅ ባልሆነ ሁኔታ ለዛው
ታብሌት የምጠቀመው ነበር ማለት ነው። ግንኙነት ሳደርግ ከሱ ጋር እጠቀማለሁ።
ግን ያን ነገር ከነገረች ወዲህ በቃ ጭንቅላት
መጀመሪያ የተናገረው ማን ነው? አንተ ነህ የጠየካት ልጅ አለ ብለህ ወይስ አንቺ ነሽ ልጅ አለ ብለሽ?
በቡግንጅ ምክንያት ራሱ ነው የጠየቀኝ።
ራሷ ናት። ቡግንጅ ምንድን ነው አለችኝ። ቡግንጅ ሲወጣ ምንድን ነው አለችኝ። እኔ እንጃ አልኳት።
ወንድ ልጅ አለህ ተብያለሁ። ወንድ ልጅ አለህ ይሉኛል ሰዎቹ ነው ያለኝ።
ራሷ ናት።
ትወጂዋለሽ? አሁን ሀቃቋን ንገሪኝ። ችግር
እኔ እወዳታለሁ። በቃ ልጁ የኔ ከሆነ እኔም አላሳድግበት ምክንያት ምንም ምክንያት የለም።
እሱ ጋር አብረን ነን፣ ግን ቤቢን ወልጄ ግንኙነት የለንም፣ ከልክየዋለሁ።
እሺ፣ ከለከልሽው?
አብረን እንኖራለን፣ ግን ከልክየዋለሁ።
እሺ፣ አንዴ ሆኗል። አሁን ትልቁ ነገር ምንድን ነው? በሆነው ነገር ላይ እያለቀሱ መኖር ሳይሆን ነገን ማስተካከል። በመጨረሻ የተስማማነው ዲኤንኤ እንዲመረመሩና እንግዲህ እውነታው እንዲታወቅ አባት ነው አይደለም የሚለውን ነገር እንዲታወቅ ነበረ። በዛ መሰረት ዲኤንኤ አስመርምረን ነበረ። ዛሬ ውጤቱን ልንናገር እዚህ ተገናኝተናል። ምንድነው ውጤቱ የሚለውን በቆይታችን የምታገኙት ነው የሚሆነው። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣህ ዘላለም።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን አለን።
እንግዲህ ተመልካቾችም አንተም ዛሬ ሁላችንም አንድ ውጤት እንሰማለን። አንድ ውጤት ይዘን ነው የመጣ ነው። ተመልካቾቻችን እንደምታስታውሱት ባለታሪካችን በቀደመ ሕይወቱ ላይ ወይም ደግሞ ቀድሞ የፍቅር አጋሩ ከነበረችዋ ባለታሪካችን ጋር በነበረን የፍቅር ግንኙነት ወቅት ልጅ ወልዳለች። አሁን በእርግጥ ተለያይተናል፣ ግን እሷ የወለደችው ልጅ የኔ ይመስለኛል፣ ይሄን አጣሩልኝ ብለህ ነው ወደኛ የመጣው።
ያው እኔ በጥርጥር ነው ዞሮ ዞሮ እሷ ናት እንግዲህ አንተ ነው እያለች እንትን ስትለኝ ጊዜ ለማስመረም አቅም ስለሌለኝ ነው ወደዚህ ሚዲያ ልመጣ የቻልኩት። አዎ።
ምናልባት ተመልካቾች ደግሞ በደንብ ያስታውሱታል ብዬ አስባለሁ ታሪኩን፣ የእናንተን ታሪክ። እንደውም ባለታሪካችን ወይም የቀድሞ የፍቅር አጋርህ አንድ ቃል ተጠቅማ ነበር፣ በጣም በብዙዎች ዘንድ እንግዲህ እየተቀባበሉትም አይቼዋለሁ። እንግዲህ አሁን ካላት የትዳር አጋር ጋር የተፈጠረውን አለመግባባት ተንተርሳ ከለከልኩት የሚል ቃል ተናግራ ነበር እና በዛ ቃል እንግዲህ በጣም famous ሆና በጣም ብዙዎች እየተቀባበሏት እንደነበር ቪዲዮን አይቼዋለሁ።
ቤቢን ወልጄ ግንኙነት የለንም፣ ከልክየዋለሁ።
ለምን?
እኔ በቃ እኔ አልፈልግም። በሆነ የተጣላንበት የራሳችን case አለን የእሱና የኔ።
እሺ፣ ከለከልሽው?
አብረን እንኖራለን ግን ከልክየዋለሁ።
እሺ፣ ዛሬ ባለታሪካችን አልመጣችም። በነገራችን ላይ ተመልካቾቻችን ይሄ የዲኤንኤ ውጤት ዛሬ ባለታሪካችን የጠየቀው ጥያቄ ወይም ልጄ ነው ያለው ልጅ ወይ መሆኑን ወይ አለመሆኑን ያሳየናል። ይሄ ምርመራ የተካሄደው በዚህ ሁኔታ ነበረ። ከዛ በኋላ ውጤቱ ሲመጣ እንግዲህ የእናንተ ውጤትና ከእናንተ ጋር በዛው ዕለት አብረን አስመርምረናቸው የነበሩ እናትና ልጅ ነበሩ እንደምታስታውስ አይደል?
አዎ፣ አስታውሳለሁ።
ውጤታችሁም ሲመጣ እኩል ነበር የመጣው። በኩል ቀን ነው ሄደን ውጤቱን የወሰድነው። በእርግጥ ከዛ በኋላ ግን ያው ስንደውል ያንተ የተገማች የልጅህ እናት የሆነችዋ ክፍለ ሀገር ነው ያለሁት ወይም ባለ ታሪካችን ክፍለ ሀገር ነው ያለሁት ብላን ነበር እንደምታውቀው አንተም በጣም በተደጋጋሚ ጊዜ እየደወልን ነበረ። ስልኳም እየሰራልን አልነበረም አንዳንድ ጊዜ። አሁንም አልመጣችም አይደል?
አዎ፣ አልመጣችም። እዛው ነች።
እዛው ነው ያለችው። እንዴት ነበር? እሺ እንግዲህ ዛሬ ያው ውጤት ያለን አማራጭ ከመዘግየቱም የተነሳ በጣም ብዙ ተመልካቾችም እየጠበቁት ስለሆነ አንተም እየጠበቅከው ስለነበረ ዛሬ ውጤቱን ልናሳውቅ ነው የተገናኘ ነውና እንዴት አለፈ ይሄ ከምርመራው እስካሁን ድረስ ያለው ጊዜ?
ያው እንግዲህ አለን መቼም።
እስኪ ንገረኝ፣ የውስጥን ንገረኝ።
አይ እኔ በጉጉት እየጠበቁ ነው። በእርግጥ ግን ያው እንግዲህ እስካሁን ድረስ ልጅቱንም እየጠበቁ ነበር። በአጋጣሚ አልመጣችም፣ ልትመጣም አልቻለችም እንጂ እኔ አሁን እየጠበቁ ነው ውጤቱ።
በእርግጥ እንደውም እኔ አስታውሳለሁ የምርመራው ጊዜ ራሱ እኛ ባልናት ቀን ከዛን ቀን በፊት ነበር የሚሄደው እንደው ለምርመራው ስልቆይ ብላን ነበር። ከዛ በኋላ ትደዋወላላችሁ፣ ትገናኛላችሁ፣ እንዴት ነበር?
እኔ እዚህ ነው የስራ ጉዳይ ስለሆነ እኔ እንዴት ይሄዳል።
በስልክስ?
በስልክ አልፎ አልፎ ትደውላለች እሷ። ብርም ላክልኝ ብላኝ የሆነ ሰዓት ላይ ልኬላታለሁ።
ከዚህ ከእንትኑ ከምርመራው በኋላ ማለት ነው።
አዎ።
ዛሬ ምን አይነት ውጤት ትጠብቃለህ?
እኔ እንጃ እንግዲህ
የውስጥህን ንገረኝ።
ፈጣሪ ያለው ነው የሚሆን እንግዲህ።
እሱማ እግዚአብሔር ያለው ነው የሚሆነው፣ እውነት ነው።
ያው እንግዲህ እኔ ያው ሁለታችንም እንትንን እንግዲህ እንደ ባለፈው እንደተናገረችው ልጅቱ እንግዲህ የኔ ከሆነም በጸጋ እቀበላለሁ፣ የእሱ ከሆነም ልጁን ያሳድግ።
እስቲ እንደውልላትና ምናልባት ለእሷ በስልክ ብትቀላቀለን፣ ስልኳ የሚሰራ ከሆነ በስልክ ብትቀላቀለን አንዳንድ ሀሳቦችን ብናነሳላት በጣም ደስ ይለኛል።
ይሰራል ስልኳ፣ እኔ ነግሬያታለሁ።
በጣም ጥሩ። ጥሪዋን እንዴት ነው? አሁንም ያ ጥሪ ነው ያለው፣ አልቀየረችውም? ሰው ማመን ከንቱ ነው የሚል አንድ ጥሪ ነበራት።
ራሱ ነው።
ራሱ ነው። እሺ 61 ቤቱ ነው አይደል?
አዎ።
ሰው ማመን ከንቱ ነው ከፈጣሪ በቀር፣ እምነት እንደ ጉርሻ።
አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እንዴት ነሽ?
አለን።
አለም ሰገድ ነኝ ከዮሃ።
እሺ፣ ምን ልታዘዝ?
በጣም ጥሩ ጥሩ ጥያቄ ነው። ምን ልታዘዝ? እንዴት ነሽ? ሁሉ ሰላም ነው?
እግዚአብሔር ይመስገን አለ።
አለን ሰላም ነው። ቤተሰቦች ጋር ሄደሽ ነበር እንግዲህ ባለፈው የዲኤንኤውን ምርመራ ካደረግን በኋላ እዛ ሄደሽ ነበረ። ቤተሰቦችሽን ሰላም አገኘሻቸው? እንዴት ናቸው?
ደህና ናቸው፣ እግዚአብሔር ይመስገን።
እኛ የምንጠብቀው አንቺ እስክትመጪ ነበረ። አንቺ መተሽ አንቺም ማነው ተመስገንም ቤት ያለውም ባላችሁበት ሁላችሁንም ሰብስበን ያው ውጤቱን ለማሳወቅ ነበረ እስከ ዛሬም የዘገየ ነው። ለማንኛውም አሁን በጣም ከዚህ በላይ መዘግየት ስለሌለብን አንቺ እዛው ባለሽበትም ቦታ ሆነሽ ያው በስልክ ተቀላቅለሽን ውጤቱን ማሳወቅ ደረጃን ወስነናልና በዚህ መሰረት አሁን እኔ እጄ ላይ የዲኤንኤ ውጤታችሁ አለ። ስለዚህ ይሄ ውጤት ገና አልተከፈተም። ማየው 6 7 ማህተብ ተመቶበታል። 8 ማህተብ አጠቃላይ የዲኤንኤ ውጤቱ ወይም ያንቺ የልጅሽ አባት አጠገብ ያለው ተመስገን ነው አይደለም የሚለው የሚለይበት ሰዓት ላይ ደርሰናል። የመጨረሻ ጥያቄ ልጠይቅሽ። አሁን ውስጥሽ ምን ይልሻል? አሁን ድምፁን የምሰማው የሚያለቅሰው ልጅ የማን ነው?
ማወቅ ካወቀውማ እኔ ማወቅ እችል ነበር አይደል እንዴ በራሴማ።
እኮ አሁንም ግምት የለሽም?
የለኝም።
የማን ቢሆን ነው ደስ የሚልሽ? የማን ቢሆን ነው ደስ የሚልሽ?
ያሳደገው።
ያሳደገው ማለት ቤት ያለው አብሮሽ ማለት ነው። እሺ አሁን ዝግጁ ነሽ? እኔ አሁን ውጤቱን ልከፍተው ነው። ውጤቱን ልከፍተው ነው፣ ልነግርሽ ነው።
እሺ።
ጠብቂኝ። እንግዲህ ሰምተሃል ያለችውን።
ችግር የለም።
ምን ተሰማ?
አረ ምንም በፍጹም።
ምንም አልተሰማም።
አዎ እኔም የእሱ ቢሆን ደስተኛ ነኝ። ችግር የለውም።
ችግር የለውም አባባልህ ግን ችግር አለው ነው የሚመስለው።
አይ ችግር የለውም።
ለማንኛውም እሺ፣ ያው ውጤቱን በግልጽ ማወቅ ስላለብን አዎ ይሄ እረፍት ይሰጣችኋል ብዬ አስባለሁ።
አዎ እኔም እሱን ነው። እውነት ነው።
ላንተም ተደጋጋሚ ጊዜ ወደ አይምሮ እየተመላለሰ ባለፈው ብለኛል እኮ በጣም ይረብሸኛል። አረ እንደዚህ እየተመላለሰ ይሄ ጥያቄ እየረበሸኝ ነው፣ ስለዚህ እረፍት ማግኘት አለብኝ ማለትና ጥያቄ ማንሳትህ ተገቢ ነው ብዬ አስባለሁ።
አዎ እውነት ነው። ትክክል።
ስለዚህ ለዚህ ጥያቄ ምላሽ ታገኛለህ። እሷም እንዳለችው ወይ እንደ ምኞቷ የምኞቷን ታገኛለች፣ አሊያም ደግሞ ያንተ ሊሆን ይችላል። አንድ የመጨረሻ ጥያቄ ለአንቺ፣ ይሄ ልጅ የተመስገን ቢሆን ወይም ተመስገን ማለት ለተመልካቾች ግልጽ እንዲሆን አሁን አብሮኝ ያለው ማለት ነው። የእሱ ቢሆን ምን ምንድነው የምታደርጊው? ቀጣይ እርምጃሽ ምንድን ነው?
እኔማ መኖር የምፈልገው ከልጅ አባቴ ጋር ነው።
ከልጅ አባትሽ ጋር ማለት ስለዚህ የተመስገን ከሆነ ከተመስገን ጋር ማለት ነው።
አዎ እዛ ከሆነ እዛ ጋር።
በጣም ጥሩ። ከልጅሽ አባት ጋር ነው መኖር የምትፈልጊው። በጣም ጥሩ። ጠብቂኝ። እሺ። በነገራችን ላይ ተመልካቾቻችን በዚህ አጋጣሚ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ምክትል ዋና መምሪያዎችን በእዮሃ ሚዲያ ተመልካቾች ስም በራሴም ስም ከልብ አድርጌ አመሰግናቸዋለሁ። በጣም በጣም ከሚገባው በላይ ተባብረውናል ብዬ አስባለሁ። ምንም ሳንጉላላ በጥያቄ ባቀረብነው መሰረት ወዲያውኑ ከኛ ጋር መስራት ትችላላችሁ ብለውን እንግዲህ ይኸው የዲኤንኤ ጉዳዮችን የዲኤንኤ ምርመራ ውጤቶችን አብረናቸው እየሰራን እንገኛለን። ስለዚህ በተመልካቾች ስም ከልብ አድርጌ አመሰግናቸዋለሁ። አሁን በቀጥታ ውጤት ወደ መናገር እሄዳለሁኝ። ይሄ እንግዲህ በጥያቄ መሰረት እንግዲህ የዲኤንኤ ውጤቱን በዚህ በምትመለከቱት የሸኝ ደብዳቤ የሽኝት ደብዳቤ አማካኝነት ሰጥተውናል ማለት ነው። እሺ፣ እዚህ ጋር እንግዲህ በእዮሃ ያው ሚዲያ አመኛንን ያመለከትነው አመልካችነት አማካኝነት በአቶ ዘላለም ይመር እና እንግዲህ እዚህ ጋር ያው ዘላለም ሲል የመታወቂያ ስም ነው ተመስገንና ዘላለም አንድ ሰው መሆኑን ተመልካቾች እንድታውቁት እንፈልጋለን። በአቶ ዘላለም ይመር እና በህፃን ብሩክ መካከል የአባትነት ግንኙነት መኖሩን በዲኤንኤ ምርመራ ለማረጋገጥ አቶ ዘላለም ይመርና ህፃን ብሩክ በአካል ቀርበው ላቦራቶሪ ባለሙያ የሰጡት ከአፍ ውስጥ የተሰበሰበ ምራቅ እና የጉንጭ ህዋስ ተመርማሪ ናሙናዎች ናቸው። ናሙና ሲሰጡ ታስታውሳለህ?
አዎ አስታውሳለሁ።
በዚህ መሰረት የተጠየቀው ምርመራ አቶ ዘላለም ይመር የህፃን ብሩክ ወላጅ አባት ወይም biological father መሆን አለመሆናቸውን እንዲረጋገጥ ነው ማለት ነው። የምርመራ ውጤት ከላይ በተጠቀሰው ምርመራ መሰረት ከአቶ ዘላለም ይመር የተወሰደው የዲኤንኤ ወይም ዘረመል ከህፃን ብሩክ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ዘላለም ይመር የህፃን ብሩክ ወላጅ አባት የመሆን እድላቸው 0% ነው።
እሺ፣ አመሰግናለሁ።
አባት አይደለህም ማለት ነው።
አዎ ችግር የለም።
ሰማሽ ውጤቱን እህታችን? ሃሎ፣ ስልኩ ተቋረጠ። የእሷ ስልክ ምናልባት ድጋሚ አንድ ጊዜ ልደውልላትና እስከዛ አንተ ግን ንገረኝ። እኔ ብቻ ሳልሆን ያው ብዙዎች ጠብቀውታል ይህን ውጤት።
እኔ ምንም ችግር የለብኝም። እኔ ቦታ የለኝም። እሷ ቅድሙንም ስላስገደደችኝ እንጂ ከኔ ጥቅማ ጥቅም ፈልጋ እኔ ልጅ ምን አላረጀሁ፣ እኔ ችግር የለብኝም።
እሱማ ባለፈው ቆይታችን ላይ ቀኑን ምኑን
እኮ ቀኑንማ ከኔ ጋር እኮ ብዙ ነገር እኮ እንትን እያለች ነበረ።
እሺ ተቋረጠ ስልኩ።
አቤት።
ውጤቱን ሰምተሽኛል?
አልሰማሁህም።
እሺ፣ ውጤቱ የሚለው የዲኤንኤ ውጤት የሚለው አንቺ አሁን አጠገብሽ ያሽው ያቀፍሽው ልጅ ናሙናውን የሰጠው የአቶ ተመስገን ልጅ እንዳልሆነ ነው። ምን ተሰማሽ?
ደስ ይላል።
ደስ አለሽ?
አዎ።
ስለዚህ በዚህ መሰረት በተሰጠው የዲኤንኤ ወይም የናሙና መሰረት የወለድሽው ልጅ የተገማች ወይም ባለታሪካችን የአቶ ዘላለም አለመሆኑ ተረጋግጧል። እናመሰግናለን። መልካም ጊዜ።
አሜን ለሁላችሁ።
እሺ፣ ምን ስሜት ፈጠረብህ?
ኧረ ምንም አይሰማኝም። ምን ይሰማኛል? ችግር የለውም። እኔ ራሷ ቅድሙንም ስላስገደደችኝ እኮ ችግር የለም። እኔ ምንም ችግር የለውም። እኔ
ምን መልእክት ማስተላለፍ ትፈልጋለህ? ለእሷም
ለእሷ ይህንን መወሳለትሽን ተይ፣ በአንድ ጸንተሽ ኑሪ ነው የምልህ። ከእንግዲህ በኋላ መልካም ትዳር እንግዲህ ከእኔ ግን ከእንግዲህ በኋላ ስልኬንም አትንካ በቃ። እኔ ያችን ተሳዳቢትሽን ደግሞ ስድብሽን ተይ እባክሽን።
እህቷ ትሰድባለች?
አዎ።
በምን ምክንያት?
ምን አውቃለሁ እኔ። እሺ፣ እግዚአብሔር ይስጥልኝ።
እንግዲህ ተመልካቾች አናግሬው ነበረ። ያው በጣም ተጎድቷል። ግን የተጎዳበት ምክንያት ምናልባት የተረዳሁት ሁለት ነገር ነው። አንዱ ያው ውጤቱን ጠብቆት ነበር ይመስለኛል፣ ወይም ደግሞ ልጁ እንዲሆን ፈልጎ ነበረ። ሁለተኛው ግን ምናልባት ያለኝ ነገር ደግሞ በዚህ ሂደት ውስጥ ይሄ እስኪረጋገጥበት ጊዜ እስከ ቅርብ ጊዜ ድረስ ቅድምም ብሎታል፣ ገንዘብ ትቀበለኝ ነበረ፣ እንደዚህ አግዝ እንደዚህ ምናምን በል እያለች ያው ትቀበለኝ ነበር የሚልን ሀሳብ ነው የገለጸልን። የሆነ ሆኖ ግን ያው የመጣውን ውጤት የምንለውጠው ውጤት አይደለም አይደል? ስለዚህ የምንለውጠው ውጤት ስላልሆነ እሱም ተረጋግቶ ነገሮችን የሚያይበትን መንገድ እንዲያስተካክልና ቀጣይ ህይወቱን እንዴት መምራት እንዳለበት፣ አንቺም በነገራችን ላይ ይህን ፕሮግራም ስታዩ ስትከታተዩ የባለሙያ እገዛ ያስፈልግሻል ብዬም ስለማስብ ባለፈውም ያው ባለሙያ እዚህ ቀጥረንልሽ አዘጋጅተንልሽ ነበረ፣ ግን በጣም ቸኩላለሁ ቶሎ መሄድ አለብኝ ብለሽን ነበር ሄድሽውና አሁን ግን ብትመጪ መልካም ነው ብዬ አስባለሁ። ስትመጪ እንደመጣሽ አግኝን፣ ባለሙያ እንመድብልሻለን፣ አማካሪዎችን፣ የስነ ልቦና ባለሙያዎችን እንመድብልሻለን። ቤት ውስጥ ያለውን ህይወትሽን ከሆነ ማለቴ ነው፣ እሱን ከሆነ የምትቀጥሉት። ምክንያቱም አንዳንድ ነገሮችን ያው ከአንቺም ከዘላለምም እየሰማው ስለነበረ በመሀላችሁ አለመግባባት አለ ቤት ካለውም ጋር የሚል ነገር እየሰማው ስለሆነ በዚህ ጉዳይ እውነትን በማውጣት ጉዳይ ውስጥ ብቻ ከሆነ ችግራችሁ ይህንን መፍታት ትችላላችሁ። እኛ ጋር መጥታችሁ እኛ እናገለግላችኋለን። ችግር የለው። ኑ ቁጭ ብለን ተነጋግረን ያለውን ሁኔታ በግልጽ አስቀምጠኑ መፍታትና ማስተካከል ስለሚቻል ያን ታደርጊያለሽ ብዬ አስባለሁኝ። ባለታሪካችንም ዘላለምም እንግዲህ ከባለሙያ ጋር ቆይታ ይኖርሃል። ከዛ በኋላ የምንገናኝ ይሆናል ማለት ነው። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ እኛን ማግኘት ከፈለጋችሁ ደግሞ ልትደውሉልን ትችላላችሁ። የተከበራችሁ ተመልካቾቻችን ደውሉልን፣ ቀጠሮ ይዛችሁ አግኙን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።